ምንም አይነት experience ልምድ ሳይኖራችሁ professional graphics designer መስራት የምትችለውን or መስራት የሚችለውን እናንተ መስራት እንደምትችሉ በቀላሉ ታውቃላችሁ። እሱ ብቻ አይደለም፣ PowerPoint ማዘጋጀት ብትፈልጉ፣ short edit ቪዲዮዎች ማዘጋጀት ብትፈልጉ፣ ወይ ደግሞ document ቢኖርባችሁ ወይ presentation ቢኖርባችሁ ይህ ሁሉ ነገር በአንዴ ማዘጋጀት ትችላላችሁ። አሁንም ይሄ ብቻ አይደለም፣ image በ AI image generate ማድረግ ብትፈልጉ ይህ ሁሉ ነገር በአንድ ቦታ በነፃ መስራት ትችላላችሁ። የሰራችሁትንም ደግሞ በነፃ download ማድረግ ትችላላችሁ፣ ለሰዎችም መላክ ትችላላችሁ። ምንድን ነው እንዴት ነው ካላችሁ ደግሞ ይህን ቪዲዮ በደንብ አድርጋችሁ ተከታተሉት። ሰላም ጤና ይስጥልኝ። ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳቦችን የምትፈልጉ ከሆነ ይሄን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ይጠቅመዋል ለምትሉ ሰዎች፣ እንደዚህ አይነት content ያስፈልገዋል ለምትሉት ጓደኞቻችሁ ላኩላቸው። በዛሬ ቪዲዮ የምናየው Canva እንዴት እንደሚሰራ፣ ምንድነው አጠቃቀሙ፣ እንዴት ነው የሚለውን የሁሉ ነገሮች ቅድም ያወራናቸው ያነሳናቸውን point ኦች ይሰራሉ የሚለውን በደንብ አድርገን አንድ በአንድ እናያለን። Canva ሲጀመር ግን ምንድን ነው? Canva ማለት በጣም በቃ ከሚባለው በላይ በጣም ቀላል ግን powerful የሆነ፣ በቃ በጣም ብዙ ነገሮችን መስራት የሚችል፣ ከዛ በተጨማሪ ደግሞ free tool ኦች፣ free ነገሮች ሁሌ available ያለው፣ Premiere ም እንዳለው ደግሞ free ዎቹን በደንብ የሚገራርም free available የሆነ እና ኦንላይን ላይ መጠቀም የምንችለው website ነው። በጣም ደግሞ ቀላል ከመሆኑ የተነሳ ደግሞ friendly መጠቀም ትችላላችሁ። በጣም like አዲስ ጀማሪ ሆናችሁ የሆነ አንዳንድ browser ኦች ወይ application ኦች ወይ እንትን የሆነ complicated ናቸው አይደል? ይሄ ደግሞ በጣም ቀላል ነው። ፊት ለፊት ሁሉ ነገሮች አሉ። እንዴት navigate እንደምናደርግ ፊት ለፊት እናገኘዋለን። እሱን እናያለን። Template ኦች እንዴት አድርገን መጠቀም እንደምንችል የተለያዩ template ኦች አሉ። ለእኛ ሰዓታችንን ምን የሚያደርጉ፣ ሰዓታችንን የሚቀንሱልን፣ ሰዓታችንን save እንድናደርግ የሚያደርጉ ብዙ template ኦች አሉ። እነሱን አንድ በአንድ እናያለን። ከዛ ውጭ ደግሞ በራሳችን ዲዛይን ማድረግ ከፈለግን፣ element ኦች ማስገባት ከፈለግን፣ then ደግሞ download ማድረግ ከፈለግን የሰራነውን ፕሮጀክት እንዴት ነው download የምናደርገው የሚለውን እናያለን። አይ እዛው ደግሞ online share ማድረግ እፈልጋለሁ ለጓደኞቼ ካልን ደግሞ እዛው share ማድረግ እንዴት እንደምንችል እናያለን። So ቅድም ያነሳናቸውን ከዲዛይን እስከ documentation ያለውን በአንድ website ላይ ግን በጣም አሪፍ በሆነና professional በሆነ መልኩ እንዴት መስራት እንደምንችል አብረን እናያለን። አሁን የምናደርገው Canva ን ከፍተን sign up አብረን እናደርጋለን። Browser ኣችሁ ላይ ትገቡና Canva ብላችሁ search ታደርጋላችሁ ማለት ነው። ስለዚህ አሁን browser Chrome browser ላይ ገባውና Canva ብዬ ምን አደርጋለሁ? Search አደርጋለሁ canva.com ብዬ ማለት ነው። ቀጥታ canva.com ብዬ search ሳደርግ ምን ያደርግልኛል? ራሱ Canva ላይ ያስገባልኛል ማለት ነው። ቀጥታ canva.com ላይ ስትገቡ ምን ብሎ ይቀበላችኋል? ዛሬ ምንድነው ዲዛይን ማድረግ የምትፈልጉት? "What will you design today?" ብሎ ይቀበላችኋል ማለት ነው። canva.com ብላችሁ ስትገቡ እንደዚህ ታገኛላችሁ። የመጀመሪያው interface "What will you design today?" ብሎ ጥያቄ ያቀርብላችኋል። ምንድን ነው ዛሬ ዲዛይን ማድረግ የምትፈልጉት ይላችኋል ማለት ነው። So በ Canva design ማድረግ ትችላላችሁ፣ generate ማድረግ ትችላላችሁ እና መስራት ትችላላችሁ። Start design ብሎ ፊት ለፊት ይመጣላችኋል። ዝቅ ስትሉ ደግሞ ምን ምን ማድረግ እችላለሁ እስቲ ሳልገባ ሳልመዘገብ ካላችሁ social media poster ኦች ለኢንስታግራም፣ ለፌስቡክ ለምትፈልጉት ማዘጋጀት ትችላላችሁ። Document ኦች doc ማዘጋጀት ትችላላችሁ። እኔ ተማሪ ነኝ፣ ለስራ ደግሞ presentation አለብኝ ካልን ደግሞ presentation ማዘጋጀት እንችላለን፣ ወይ ደግሞ sheet ኦችን ማዘጋጀት እንችላለን። ከዛ ውጭ ፎቶ edit ማድረግ ነው የምፈልገው ካልን፣ አይ website ነው የምፈልገው ካልን website፣ አይ እኔ ቪዲዮ ነው የምፈልገው ካልን ቪዲዮ ማዘጋጀት እንችላለን ማለት ነው። አይ ኢንስታግራም post ነው ካልን እንደዛው። So መርጠን የምንፈልገውን ምን ማድረግ እንችላለን? ማዘጋጀት እንችላለን። So የምትፈልጉትን ማዘጋጀት እንድትችሉ ታርጎ ነው የተከፈተ። So AI ያለውን እንዴት አጠቃቀሙ፣ code for me ተብሎ ደግሞ ሀሳቡን ነግራችሁት ምን ያደርግላችኋል? ኮድ ያደርግላችኋል። Code ም website AI ስላለው በ AI የታገዘ ስለሆነ እናንተ መጻፍ ነው። So እሱ ኮድ ያደርግላችኋል። እዚጋ እንደምታዩት ማለት ነው። So ሀሳብ ሲሰጠው እዚጋ ኮድ እያደረገ እንደመጣው እዚጋ "Can you design for me" ሲለው ዲዛይን ሲያደርግለት ለኢንስታግራም የሚሆን post generate ሲያደርግ እንደምታዩት እንደዚህ አይነት ነገሮችን ምን ያደርግላችኋል? ራሱ እንዲሰራላችሁ ማድረግ ትችላላችሁ። አሁን አዲስ ስለመጣን ምን ማድረግ አለብን? Sign up ማድረግ አለብን። በቀኝ በኩል ምን አለች? Login and sign up የምትላለች። እኛ ምን እናደርጋለን? Sign up የምትለውን እጫናለሁ ማለት ነው። Sign up የሚለውን ስጫን ምንድን ነው የሚለን? በኢሜይላችሁ ነው መግባት የምትፈልጉት ወይስ በጉግል ወይ ደግሞ በፌስቡክ account ኣችሁ ብሎ ይጠይቀናል። አይ እኛ በኢሜይላችን ከሆነ ደግሞ ምን እናደርጋለን? Continue with Google የምትለዋን እንጫናለን። Continue with Google ስጫን ያስመርጠኛል ኢሜይሌን፣ ኢሜይል እመርጥለታለሁ። በዛ ኢሜይል confirm አድርግ ይለኛል። Confirm አድርጌ continue እለዋለሁ። እርግጠኛ ስሆን እንደምታዩት loading ያደርግና ወደ account ኡ ይገባል ማለት ነው። ይሄ step create Account በቃ just create እያደረገ ነው። እንደ አዲስ ምን እያደረገ ነው? Canva ላይ እየተመዘገበ ነው። ቅድም ያየናቸውን በአጠቃላይ እዚህ website ላይ መስራት እንችላለን ማለት ነው። So Canva ን እዚህ ላይ ስንገባ ገና register እያደረግን ነው አይደለ? ኢሜይላችን አስገብተን ስናልፍ ምን ብሎ ጠየቀን? Canva ን ለምንድን ነው የምትጠቀሙት? ለ personal use ነው? Small business አላችሁ፣ አስተማሪዎች ናችሁ፣ ተማሪዎች ናችሁ፣ non profit organizer ነው፣ ለምንድን ነው የምትጠቀሙት? ምን ትላላችሁ? ወይ ደግሞ large company ነው የምትፈልጉትን ከእናንተ ጋር relate ያደርጋል። ለ personal use ከሆነ personal use እንለዋለን ማለት ነው። ምን ላይ ነው focus ማድረግ የምትፈልጉት? እንደዚህ ይጠይቃችኋል። እርግጠኛ ካልሆናችሁ skip ማለት ትችላላችሁ ማለት ነው። እርግጠኛ ካልሆናችሁ skip ብላችሁ ማለፍ ትችላላችሁ። አሁን እዚህ ጋር Canva, try Canva Pro ለአንድ ወር free premiere ኡ ተጠቀሙ ይለናል። እሱንም ካልፈለግን free ውን ስለሆነ የምንፈልገው እኛ skip እንለዋለን ማለት ነው። በእነዚህ አይነት መልክ Canva ን login አድርጋችሁ ለመጠቀም ዝግጁ ማድረግ ትችላላችሁ። አሁን Canva ላይ register አድርገን ገብተናል። So ከገባን በኋላ interface ኣችን ሁላችንም ጋር እንደዚህ ካገኛችሁት፣ ዛሬ ምንድነው ዲዛይን የምታደርጉት ብሎ ከጠየቃችሁ በኋላ so እናንተ ምንድነው ዲዛይን ማድረግ የምትፈልጉት? መጀመሪያ navigate እናድርገው። አሁን እዚህ ጋር your designs ይለናል። ገና አናቱ ላይ your designs ማለት ከዚህ በፊት ዲዛይን ያደረጋችሁትን የምታገኙበት፣ እሷን ስትጫኑ ዲዛይን ካላችሁ እዚች ጋር ይመጣላችሁ ነበር፣ appear ያደርጋል ማለት ነው። አዲስ ስለሆነ ግን የለንም። X እናደርጋታለን። ከዛ ውጭ ደግሞ templates ኦች ይለናል። Template ሲል ደግሞ ምን አይነት template ነው የምትፈልጉት? Template ስንጫን ብዙ template ኦች ምን ያደርግልናል? ይደረድርልናል ማለት ነው። እዚህ ጋር እንየው። Template ን ስጫን ከታች እንደምታዩት ብዙ አይነት በብዙ ዘርፎች ምን አደርግልኛል? Template ኦችን ይደረድርልኛል ማለት ነው። በዛኛው በ category እንሄዳለን። እዚህ ጋም ግን template ብላችሁ የምትፈልጉትን ካገኛችሁ መጠቀም ትችላላችሁ ማለት ነው። ከዛ ውጭ ደግሞ Canva AI አለ። AI ዩ ደግሞ ምንድነው? ዲዛይን ማድረግ የምትፈልጉ ከሆነ ሀሳባችሁን ጽፋችሁለት በ prompt ብቻ generate ያደርግላችኋል ማለት ነው። ዲዛይን ያደርግላችኋል፣ image generate ያደርግላችኋል፣ doc create ያደርግላችኋል፣ ኮድ ያደርግላችኋል። Website coding ም አለው ማለት ነው AI ዩ። አሁን እኛ የምንፈልገው ምንድን ነው? Template ኦችን ነው የምንጀምረው። ከዛ በፊት እዚህ ጋር ምን አለን እንደምታዩት create ይለናል። So በራሳችሁ create ማድረግ የምትፈልጉ ከሆነ ምን ትችላላችሁ? Create የምትለውን ስትጫኑ ምንድነው create ማድረግ የምትፈልጉት ይለናል። Create design for you ይልና sheet ኦችን ነው፣ doc ኦችን ነው፣ presentation፣ social media፣ ፎቶ፣ ቪዲዮ፣ website፣ customize ይጠይቀናል። ከዛ እንደ አዲስ ከሆነ create ማድረግ የምትፈልጉት እዚህ ጋር ደግሞ ምን አይነት ነው የምትፈልጉት ብሎ create new presentation ነው፣ ቪዲዮ ነው፣ Instagram post ነው፣ flyer ነው፣ doc ነው ብሎ እዚህ ጋር ያመጣላችኋል ማለት ነው። So መርጣችሁ እንደ አዲስ በእንደዚህ መልኩ ምን ማድረግ ትችላላችሁ? Create ማድረግ ትችላላችሁ ማለት ነው። ዝቅ ስትሉ ደግሞ home አለ። Home ን ስንጫን እዚሁ ነው የሚመልሰን። ምክንያቱም አሁን ያለነው የት ነው? Home page ኣችን ላይ ነው ያለነው። ከታች ደግሞ ፕሮጀክት ይለናል። So ፕሮጀክቶች የሰራችሁት ፕሮጀክት ካለ እዚህ ጋር ነው appear የሚያደርገው ማለት ነው። እዚህ ጋር ይቀመጥላችኋል። ከዛ በታች ደግሞ ዋነኛው templates ይላል። Template ኦች ማለት በቃ ተሰርተው ቁጭ ያሉ እናንተ የሆነች ነገር ብቻ ቀየር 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 እንደምትፈልጉት ማድረግ ብቻ ነው የሚጠበቀው። Professional የሆኑ በጣም አሪፍ ሆነው የተዘጋጁ አሉ በሁሉም ዘርፍ በሁሉም category። So templates ላይ ስገባ እንደምታዩት በ category በ category ሆነው አለልን ማለት ነው። So ከላይ እንጀምር። For you ይለንና started business ይለናል። Social media፣ education፣ video፣ marketing፣ print ይለናል። ካርዶች ይለናል። So በደንብ በምንፈልገው አለን። እኛ ለ print ከሆነ print product ካለን፣ education ከሆነ፣ marketing ከሆነ መጫን ነው። ከዛ ላይ ራሱ ምን ያደርግልናል? ዝርግፍ ያደርግልናል። So እኛ በዛ ምንፈልገው የተመቸን ካለ ደግሞ እናደርጋለን፣ እሱን አስተካክለን post ማድረግ ነው። አሁን ሜኑ ስሩ ስትባሉ ሊሆነ እንትን እዚህ ጋር መታችሁ አስተካክላችሁ ይህን መስጠት ትችላላችሁ ማለት ነው። እንደ አዲስ ዲዛይን አታደርጉም። So በእንደዚህ አይነት መልኩ መስራት ይቻላል። So ከዛ በተጨማሪ ደግሞ explore ማድረግ ትችላላችሁ። ምን አይነት ነው ያለው የሚለውንም መፈለግ ትችላላችሁ ማለት ነው። ከዛ ውጪ እዚሁ በግራ በኩል ምን አለ? Canva AI እና apps አለን፣ notification አለ፣ ከዛ የራሳችሁ profile አለ ማለት ነው። አሁን እዚህ ጋር አንድ ነገር እንምረጥ እና ምን እናርግ? Create አብረን እናርግ። አሁን እዚህ ጋር ከምናየው social media፣ እስቲ social media ላይ እንግባ። አሁን እዚህ ጋር እንደምታዩት ቪዲዮ ነው። እንደዚህ አይነትም ለ social media post፣ Instagram story የምታደርጉት ምናምን በ quote ማዘጋጀት ትችላላችሁ ማለት ነው። እዚህ ጋርም በቪዲዮ መልክ አለ። Pro የሚሉት እዚህ ጋር ምንድን ናቸው? ክፍያ የሚጠይቁ ናቸው። አሁን ይሄኛው ግን free ነው እንደምታዩት፣ በእንደዚህ መጠቀም ትችላላችሁ ማለት ነው። Product ም ላላችሁ ማንኛውም ሰው ይህንን ነገር መጠቀም ትችላላችሁ። አንድ product እንምረጥ። አሁን ይሄን እመርጠዋለሁ፣ select አደርገዋለሁ።
እናንተ የምትፈልጉትን ማድረግ ትችላላችሁ። ይህንን ካደረጋችሁት በኋላ ከዚህ ጋር relate የሚያደርጉ ደግሞ ያመጣላችኋል። ይህንን ማድረግ ትችላላችሁ። ከዚህ ውጭ ደግሞ እንደዚህ አይነት ተመሳሳይ የምትፈልጉ ከሆነ አብሮ ያመጣላችኋል ማለት ነው። ሌላ ካለ ከዚህ ውስጥ ሀሳባችሁ የሚያስቀይር ካገኛችሁ ትችላላችሁ። እዚህ ጋር ከሌለ ደግሞ ራሱ ላይ ትመለሳላችሁ ማለት ነው። ሀሳቤን የሚያስቀይረኝ አላገኘም፣ እዛው ትመለሳለሁ። ስለዚህ ምን እለዋለሁ? እዛው ኦንላይን ሁሉ ነገር የምንጨርሰው customize this template እንለዋለን ማለት ነው። So ምን ያደርግልናል? Edit ማድረጊያ Photoshop መጫን አይጠበቅብን፣ ሌላ application ምንም መጫን አይጠበቅብንም። እዚሁ ነው የምንጨርሰው ማለት ነው። So እንደምታዩት እንደዚህ ይከፍትልናል። So አሁን እዚህ ጋር የድርጅቱ ስም ናቲ ተፈሪ ከሆነ ብዬ እዚህ ጋር ማድረግ ይችላል። አይ ካልሆነ ደግሞ አዲስ የመጣ ነው፣ አዲስ የመጣው new arrival የሚለው ብቻ ይቀመጥ ካልን እንደዛው ማድረግ እንችላለን። Website ኡን ስሙ ደግሞ ይሄ አይደለም ካልን ደግሞ website ኡን ስም ምን እናደርጋለን? እንቀይረዋለን ማለት ነው። እናንተ እንደምትፈልጉት customize ማድረግ ትችላላችሁ። አሁን እዚህ ጋር እንደምታዩት website ኡን ስም ቀየሩት። ከዛ በኋላ ፎቶ ካልተመቻችሁ መቀየርም ትችላላችሁ። ፎቶን ይህን ማስወጣት ትችላላችሁ፣ ሌላ ማስገባት ትችላላችሁ። እናንተ እንደምትፈልጉት ቦታ አቀማመጡ ካልተመቻችሁ መቀየር ትችላላችሁ ማለት ነው። So text ም እዚህ ጋር እያደረጋችሁ ከሌላም object ላይ እያመጣችሁ የምትፈልጉትን ምን ማድረግ ትችላላችሁ? ማስተካከል ትችላላችሁ። አሁን ለምሳሌ ይሄኛውን እዚች ጋር ብትሆን ብዬ ባስብ፣ እዚህ እንደዚህ ቢሆኑ ብዬ ባስብ so ምን አደርጋለሁ? እንደዚህ ማድረግ እችላለሁ ማለት ነው። እንደምታዩት በእነዚህ አይነት መልኩ ማስተካከል ይችላል። የምትፈልጉትን ፖስቸር ሊሆን ይችላል፣ template ሊሆን ይችላል፣ thumbnail ለዩቲዩባችሁም ሊሆን ይችላል። በእነዚህ አይነት መልክ ማስተካከል ትችላላችሁ ማለት ነው። አስተካክላችሁ ስትጨርሱ ምንድነው download አድርጋችሁ ማውጣት ነው የሚሆነው ማለት ነው። ይሄኛው እንዴት አድርጋችሁ እንደምታወጡት እኔና ከዛ ሌላም ማየት እንችላለን፣ ወይ ደግሞ አንድ ላይ ሁሉንም አይተን መጨረሻ ላይ እንዴት አድርገን ለጓደኞቻችን share ማድረግ እንደምንችል፣ እዚህ ኦንላይን እያለን share ማድረግ እንደምንችል እና እነሱ እዛው edit እንዲያደርጉት ከፈለግን እንችላለን። Just አይተው ብቻ ሀሳብ አስተያየት እንዲሰጡን ማድረግ እንችላለን። ይሄኛውን በእንደዚህ አይነት መልኩ ዲዛይን ምን ማድረግ እንችላለን፣ ማስተካከል፣ ምንፈልገውን ማውጣት ማስገባት እንችላለን። So ወደ next step እንሂድ። So አሁን እዚህ ላይ መጨመር ብንፈልግ፣ so ለምሳሌ ከታች ተቀምጦልናል text፣ ግን እኛ መጨመር ብንፈልግ ምን እናደርጋለን? እዚች ጋር T የምትለዋን እንጫናለን ማለት ነው። ስለዚህ ምን ይለናል? Add text ይለናል። So add text ሲለን እዚህ ጋር ይመጣል። So add text ሲለን እዚህ ጋር ይመጣል። So እንደ watermark ማድረግ ብንፈልግ እችን እናስገባና እችን የምንፈልግባት ቦታ ማስቀመጥ እንችላለን። Opacity ው ከላይ እንደምታዩት font መቀየር እችላለሁ። እዚህ ጋር font ኦችን እየመጡ መቀየር እችላለሁ። Font ይቀየርልኛል። ከዛ size መጨመር እችላለሁ። Color ኡን መቀየር እችላለሁ። እዚህ ጋር እንደምታዩት color ኡን እኔ እንደፈለግኩት ማድረግ እችላለሁ። ከዛ bold ማድረግ፣ italic እንደምትፈልጉ፣ underline ማድረግ ትችላላችሁ። Opacity ውን አሁን መቀነስ ፈልጋለሁ። እንዳይታወቅ ግን ሲያዩት በደንብ focus ሲያደርጉት ምን እንዲሆን እፈልጋለሁ? የኛ የ brand ኣችን እንዲታይ እፈልጋለሁ። የኛውን በእንደዚህ አይነት መልክ transparent ኡን ቀንስና እንደዚህ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር more ሳይታወቅ ግን እንዲኖር ማድረግ ትችላላችሁ። So text በእንደዚህ አይነት መንገድ ማስገባት ትችላላችሁ። Icon ብፈልግስ፣ element ኦች ብፈልግ ካለን ደግሞ እዚህ ጋር element የሚል አለልን። So element የሚለው ጋር ምን ማድረግ ትችላላችሁ? ማስገባት እንድትችሉ ያደርጋችኋል። So element ጋር ወደ ቪዲዮ ከሆነ ነገር የምትፈልጉት ኦዲዮ ምናምን እያለ ቪዲዮም እንደዚህ ያደርግላችኋል። ግን እኛውን የምንፈልገው ምንድን ነው? እንደዚህ አይነት element ኦችን ነው። So እዚህ ጋር እንመርጣለን። Buy now የምትል ያስፈልገናል ካልኩ ይችኛዋን አመጣና ከታች አስቀምጣለሁ ማለት ነው። So ምንድነው እንደ ቀስት buy now የምትል ትኖራለች ማለት ነው። አይ buy now አይደለም የምፈልገው shop now ነው የምፈልገው ካላችሁ ይችን ደግሞ ስትጫኑበት delete ምልክት ትመጣለች። Delete ትሉና ይሄኛውን እዚህ ጋር መታችሁ የምትፈልጉትን ስታገኙ ምን ማድረግ ትችላላችሁ? ማስገባት እንድትችሉ ያግዛችኋል ማለት ነው። በእነዚህ አይነት መንገድ ምን ማድረግ ትችላላችሁ? Element ኦችን add ማድረግ፣ chart ኦችም የምትፈልጉትን በቃ ማስገባት እንድትችሉ ያግዛችኋል ማለት ነው። አይ ደግሞ እኔ ፋይል ያዘጋጀሁት አለ፣ እሷን ፎቶ እዚህ ላይ ማስገባት እፈልጋለሁ ካልኩ upload የምትለውን እጫንና upload ከየት ነው ማድረግ የምትፈልጉት? ከኢንስታግራም ነው ከሌላ ቦታ ነው የምታመጡት ይላችኋል። ወይ ቪዲዮ ከየት ነው የምታመጡት? ከራሴ ነው ካልን ደግሞ upload file እለዋለሁ ማለት ነው። Upload file ስለው ከራሴ ላይ እንደዚህ ያስመርጠኛል። So ማስገባት የምፈልገውን አምጥቼ እዚህ ጋ ይገባል ማለት ነው። እንደምታዩት upload አድርጎ እስከሚጨርስ እንጠብቀዋለን። ከጨረሰ በኋላ ግን እዚህ ጋር ሲጫነው ሙሉ እንዲገባ ማድረግ እችላለሁ ማለት ነው። እንደምትፈልጉት እያደረጋችሁ ቦታውን ማስቀመጥ ትችላላችሁ። ካስቀመጣችሁት በኋላ ደግሞ በደንብ እንዳይታይ transparent እንዲሆን ከፈልጋችሁ እዚህ ጋር መታችሁ ምን ታደርጉታላችሁ? ቀነስ ታደርጉታላችሁ ማለት ነው። እንደዚህ አይነት መልክ ምን ይሆናል? ግን ያስገባችሁት ፎቶ ኖሮ እየታየ ግን በጣም transparent ኡ ስስ እንዲሆን ማድረግ ትችላላችሁ። So የተለያዩ tool ኦችን Text ኦች፣ box ኦች እዚች ጋር እንደምታዩት line ኦች ማስመር ከፈለጋችሁ በእንደዚህ መንገድ ማድረግ ትችላላችሁ ማለት ነው። እዚህ ላይ የምትፈልጉትን ነገር just ማድረግ እንድትችሉ ያግዛችኋል ማለት ነው። So ዲዛይናችንን በእንደዚህ አይነት መልኩ ከጨረስን በኋላ አሁን ለምሳሌ ሌላ መስራት ከፈለግን እችን ሶስት ሳንድቿን ጫንና ምን አደርጋለሁ? ወደ home መመለስ ይችላለሁ ማለት ነው። ከፈለግ ካልሆነ ደግሞ ወደ ቀጣይ መስራት የምፈልግ ከሆነ ደግሞ ወደዛ መሄድ ይችላለሁ። So ወደ home መለስና ወደ home ከተመለስኩ ምን ያደርግልኛል? የኔን ፕሮጀክት ከዚህ በፊት የሰራሁትን ምን ያደርገዋል? ያስቀምጠዋል ማለት ነው። እዚህ ጋር እንደምታዩት የሰራሁትን ያስቀምጥልኛል። So በፈለግኩ ሰዓት አገኘዋለሁ ማለት ነው። ከዛ ውጭ create ስለው ምን አለ? Photo edit ካለ አሁን photo edit ን እንየው። So photo edit ን የራሳችሁን ፎቶ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። ለምሳሌ እዚች ጋር አንድ ፎቶ ላስገባና ይህን ፎቶ edit ማድረግ ከፈለግኩ ምን ማድረግ እችላለሁ? Edit ማድረግ እንድችል ያግዘኛል ማለት ነው። So እንደምትፈልጉት ማድረግ ትችላላችሁ። Blur ከፈለጋችሁ፣ crop ከፈለጋችሁ፣ adjustment ከፈለጋችሁ adjust color ኡን adjust ማድረግ ትችላላችሁ። እዚህ ጋር እንደምታዩት black የምትፈልጉትን ማለት ነው። እዚህ ጋር በቃ እናንተ እንደምትፈልጉት color ኡን መስራት ትችላላችሁ ማለት ነው። Black and white እንዲሆን ከፈለግኩ እንደዚህ black and white እንዲሆን ማድረግ እችላለሁ። Adjustment color እንደምትፈልጉት ማድረግ ትችላላችሁ። Vintage አለው። እዚህ ጋር እንደምታዩት እሱን vintage በቃ Photoshop ላይ ሲሰሩ የነበሩትን እዚህ ላይ መስራት ትችላላችሁ። ያለምንም PC Photoshop አይችልም እንትን አይችልም እያላችሁ አትጨናነቁም። እዚሁ ምን ማድረግ ትችላላችሁ? መስራት እንድትችሉ ያግዛችኋል ማለት ነው። በእነዚህ አይነት መልኩ ምን ማድረግ ትችላላችሁ? ፎቶችሁን መጨረስ ትችላላችሁ። ከዛ በኋላ ደግሞ መጀመሪያ የነበረውና አሁን edit ያደረጋችሁት ልዩነቱን ማየት ከፈለጋችሁ እዚህ ጋር compare የምትላለች እሷን ማየት ትችላላችሁ ማለት ነው። Auto adjust እንዲያደርግላችሁ ራሱ ከፈለጋችሁ ደግሞ auto adjust ትሉታላችሁ። ራሱ ፎቶን ተረድቶ analyze አድርጎ የትኛው ጋር lighting ጎድለዋል፣ የትኛው ይጨምርበታል ብሎ auto adjust ያደርግላችኋል ማለት ነው። እንደምታዩት በእነዚህ አይነት መንገድ መስራት ትችላላችሁ። Background የምትፈልጉ ከሆነ background ኡንም ማስተካከል ትችላላችሁ። በቃ እንደምታዩት አያችሁት፣ background እንትን ሲያደርገው background ኡ ምን ይሁን የምትፈልጉትን ማስተካከል እንድትችሉ ያግዛችኋል። አብዛኛውን ስራ ሌላ እንትኖች የሚሰሩትን ይሰራላችኋል ማለት ነው። Brush አለን። በ brush ም ማስተካከል የምትፈልጉትን part እንደዚህ እየሄዳችሁ ምን ማድረግ ትችላላችሁ? Select አድርጋችሁ እሱን part ማስተካከል ትችላላችሁ። ከዛ ውጭ ደግሞ ምን አለው? Clicks የምትል እዚች ጋር የ AI ምልክት አለችው። So ምንድነው ማድረግ የምትፈልጉት እንዳለ subject ኡን select ያደርግላችሁና ምን ያደርግላችኋል? እሱን subject ብቻ ማስተካከል ትችላላችሁ ማለት ነው። Color ም ከሆነ ምንም ከሆነ color ሲጨምር ሲቀንስ ያንን subject ብቻ አሁን select ያደረግነውን subject ብቻ እንዲሆን ማድረግ ትችላላችሁ እንደምታዩት ማለት ነው። በዚህ መልኩ እናንተም edit ማድረግ ትችላላችሁ። Edit ያደረጋችሁትን ከጨረሳችሁ በኋላ save ከሆነ save ትሉታላችሁ፣ ካልፈለጋችሁት ደግሞ cancel ትሉታላችሁ ማለት ነው። Cancel በለውና ወደ normal እመለሳለሁ። በእነዚህ አይነት መልኩ ምን ማድረግ ትችላላችሁ? ፎቶአችሁን edit ማድረግ ትችላላችሁ ማለት ነው። So what about presentation ቢኖርባችሁ? Presentation ቢኖርባችሁ ደግሞ presentation የሚለውን እንከፍተዋለን። እሱ ከከፈትነው በኋላ ለብዙ አይነት ብዙ አይነት presentation ይመጣልናል። Company profile ይኖራል፣ interior design እዚህ ጋር እንደምታዩት በጣም ለ TV show ዎች በጣም business project እንደምታዩቸው በጣም ብዙ አይነቶች አሉ። አንዱን አሁን ለምሳሌ company profile ኣችንን ማስተዋወቅ ከሆነ ለእሱ presentation ከሆነ አሁን እዚህ ጋር እንከፍተዋለን። Load እያደረገልን ነው። Company profile ኣችሁን አሁን እዚህ ጋር የምትፈልጉትን company profile presentation ይለናል። So ለማን እንደሆነ website ኣችሁን እዚህ ጋር ማስተካከል ትችላላችሁ። ማንኛውም ነገር ነው፣ like ገደብ የለውም። እናንተ እስከምትፈልጉት ድረስ መስራት ትችላላችሁ ማለት ነው። ቪዲዮ ላይ ደግሞ እንግባ። ቪዲዮ ላይ ስንገባ ቪዲዮ ላይ ደግሞ ምን አለን? እንደዛው ቅድም አይተናት እንደነበረው የተሰሩ ቪዲዮዎች አሉ። እዛች ጋር እናንተ የምትፈልጉትን ትመርጡታላችሁ። አሁን የኛውን natural mood ያለውን የ coffee vibe ያለዋን መረጥኩ። እሷን ከመረጥኩ በኋላ እናንተ የምጠበቅባችሁ ምንድነው? Text ኦቹን ማስተካከል። Text ኦቹን ካስተካከላችሁ በኋላ ግን ለ story ለተለያዩ ነገር ባጭር ማስታወቅ ለምትፈልጉት ምን መሆን ይችላል? አሪፍ fit ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት take a break ብሎ coffee time ምናምን እንደዚህ ያሳያችኋል። እናንተ የምትፈልጉት ነገር መጻፍ ትችላላችሁ። የምትፈልጉት ነገር መጨመር መቀነስ ትችላላችሁ ማለት ነው። Duration ኑንም ማስተካከል ትችላላችሁ። አሁን እዚህ ጋር ከጫንኩት በኋላ ስንት 5 ሰከንድ ነው አይደለ? መጨመር ትችላላችሁ። ስንት ሰከንድ እንዲሆን እንደምትፈልጉት ማስተካከል ትችላላችሁ። ከዛ በተጨማሪ ደግሞ የምትፈልጉት ቦታ crop ማድረግ ከፈለጋችሁ Edit ማድረግ ከፈለጋችሁ፣ position ኑን ማስተካከል ከፈለጋችሁ እሱንም ማስተካከል ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ለምሳሌ social media post ከፈለጋችሁ አለላችሁ። አሁን website ደግሞ ቢሆን ያላየነው፣ አሁን website ኦች ምን አለ እዚህ ጋር የተሰሩ website ኦች አሉ። ከዚህ ውስጥ ያሳያችኋል። ሶስት አራት page design የሆነ ይኖራል። አሁን እዚህ ጋር እንደምታዩት በእነዚህ አይነት መልክ ማድረግ ትችላላችሁ። ሀሳብ ይሰጣችኋል። Website ኣችሁን ምን ይመስላል የመጀመሪያው page፣ ቀጣዩ page ምን ይመስላል የሚለውን ማግኘት ትችላላችሁ ማለት ነው። Idea ችሁን እዚህ ጋር build ማድረግ ትችላላችሁ። ይሄኛውን በእነዚህ አይነት መንገድ ማግኘት መስራት እንችላለን። Publish እንዲሆን ከፈለግነው website ኡ እዚህ ጋር publish website ብለን ማድረግ እንችላለን ማለት ነው። Website ኡን check ማድረግ ከፈለግ። ከዛ ውጭ ደግሞ ምን አለ? Image generate ማድረግ ብንፈልግስ? Home ላይ እንመለስ። Home ላይ እንመለስ እና generate ያድርግልን AI። እኔ image አጣው፣ ፈልጌ ፈልጌ ተቸገርኩ ካልኩ ምን አደርጋለሁ? እዚህ ጋር መጣና Canva ጋር create an image እለዋለሁ። እዚህ ጋር Canva AI የምትለዋን እመርጥና create an image የምትለዋን select አደርጋለሁ። ለምንድን ነው select ማድረገው? እዚህ ጋር ምንድን ነው የምትፈልጉት ብሎ እያስመረጠን ስለሆነ ኮድ ነው የምትፈልጉት፣ ምንድን ነው የምትፈልጉት? Image ነው የምፈልገው እለዋለሁ። ከዛ style ምረጥ ይለኛል። አይ style ከዚህ ጋር መርጠው ከሌለ በ prompt ኡ እንዲረዳ ከፈለግኩ ተዋለሁ። ከዛ format size ኡን ምረጥ ይለኛል። 9 በ16 ነው፣ 16 በ9 ነው፣ 1 በ1 ነው፣ 4 በ3 ነው፣ 3 በ4፣ 2 በ1 ይለኛል። ለዩቲዩብ ከሆነ እንደዚሁ እተውለታለሁ። ቲክቶክ ከሆነ ደግሞ እንደዚህ 9 በ16 አደርግለታለሁ ማለት ነው። እዛው ለዩቲዩብ እናድርገውና ማየት እንችላለን። ከፈለግን ደግሞ short አድርገነው 9 በ16 እናደርገዋለን ማለት ነው። እንደዛ ካደረግነው በኋላ እዚች ጋር የምትለዋን prompt አመጣና ያዘጋጀሁትን እንዲሆንልኝ እንዲሰራልኝ የፈለግኩትን አስቀምጥና ምን አደርገዋለሁ? Send እለዋለሁ። Submit ስለው እሱ ምን ያደርጋል? እዚህ ጋር እንደምታዩት AI ዩ generate ለማድረግ ይሞክራል። እንጠብቀዋለን። አሁን ምን እያደረገ ነው? Generate እያደረገ ነው ያለው ማለት ነው። የእኛን prompt ተረድቶ ምን ያደርጋል? እሱ image ኡን create ያደርግልናል። ድመቶችን እየተጫወቱ green area ውን ደግሞ እዩት። በጣም realistic በሚመስል በተለያየ ምርጫ ያመጣልናል ማለት ነው። እንደዚህ አይነት የሚገርም አሪፍ የሆነ image ማግኘት እንድትችሉ ያግዛችኋል። አሁን እዚህ ጋር ምንድን ያደረግነው? እንደዚህ አይነት image ብፈልግ ካጣው ምንድን ነው እናንተ የምታደርጉት? ቀጥታ ሀሳባችሁን ነው ChatGPT፣ AI፣ ሌሎች ቪዲዮዎች ላይ የሰራናቸው አሉ አይደለ? AI ዎችን እንዴት መጠቀም እንዳለብን፣ ምን ምን እንደሚሰጡን በነዛ አምጥታችሁ እዚህ ላይ generate ማድረግ ነው። እንደዚህ image create ያደርግላችኋል ማለት ነው። በእነዚህ አይነት መንገድ ከሰራን በኋላ ግን download ባደርግ ወይ ደግሞ ለጓደኛዬ share ማድረግ ብፈልግ እንዴት ነው ካለን የመጀመሪያ የሰራነው ጋር እንመለስ። የመጀመሪያ የሰራነው ጋር እንመለስ እና የመጀመሪያ የሰራነውን flyer ይችኛዋን part መጀመሪያ ለሰው ላክ። እንዴት ነው ለሰው ምልከው የሚለውን እናያለን። እንዴት ነው ለሰው ምልከውን ካየን በኋላ ደግሞ እንዴት ነው download የምናደርገውም የሚለውን እዛው ላይ አብረን እናያለን ማለት ነው። Image ኣችን ለዚህ ከመጣ በኋላ አሁን ምን ልናደርግ ነው? ወይ ለጓደኞቻችን ልንልክ ነው ወይ ደግሞ ምን ልናደርግ ነው? Download ልናደርገው ነው ማለት ነው። ከዛ በፊት ግን ስሙን እዚህ ጋር የተሰጠው በራሱ ነው አይደለ? ስሙን ማስተካከል ከፈለጋችሁ ምን ታደርጋላችሁ? ስሙን እዚህ ጋር የርዕሱ ጋር መታችሁ click ስታደርጉበት ማስተካከል ትችላላችሁ። እዚህ ጋር መጣና gray and white furniture ምትለዋን አደርገዋለሁ ስሙ እንደዛ እንዲሆንልኝ። ከዛ በኋላ በቀኝ በኩል ቀጥታ ስትሄዱ share ምትላለች። Share የሚለውን ከገባን በኋላ እዚህ ጋር መተን only you can access የምትለዋን anyone with the link የምትለዋን እንመርጥለታለን። ከዛ copy link ብለን ከዛ ላይ ምንድነው የምናደርገው? እንዲያይልን ለምንፈልገው ለጓደኞቻችን ሊሆን ይችላል፣ ለማንኛውም ሰው እንልከዋለን ማለት ነው። Link ኡን ቴሌግራም ላይ፣ ዋትሳፕ ላይ ወይ በኢሜል። ደግሞ download፣ አይ ለራሴ ነው download ማድረግ የምፈልገው ካልኩ ምን እለዋለሁ? Share የምትለዋን እጫናለሁ። Share የምትለዋን ከተጫንኩ በኋላ አሁን እዚህ ጋር account label ብሎ ቅድም እዚች ጋር anyone with the link ብለን ለጓደኞቻችን አይተናል አይደል? አሁን ደግሞ የምናደርገው እዚች ጋር ምንድነው? Download የምትለዋን እጫናለሁ ማለት ነው። Download የሚለውን ስጫን ያስመርጠኛል። በምንድን ነው የምትፈልገው? File type ኡ ምንድን ነው እንዲሆን የምትፈልገው ይለኛል። JPG ነው፣ PNG ነው፣ PDF ነው፣ PDF ለ print ነው፣ MP4 ነው የምትፈልገው፣ GIF ነው፣ PPT ነው፣ ምንድን ነው የምትፈልገው ይለናል። የምንፈልገው PNG ከሆነ PNG እንለዋለን፣ JPG ከሆነ JPG ብለን ምን እንላለን? እዚህ ጋር መተን download እንለዋለን። Download ስለው automatically ከታች እንደምታዩት ምን ያደርጋል? Download ያደርጋል ማለት ነው። ስከፍቱት download ሆኖ PC ያችሁ ላይ ይቀመጣል። በስልክም ከሆነ ያው the same method ነው የምንጠቀመው ማለት ነው። በዚህ መልኩ ምን ማድረግ ትችላላችሁ? መስራት እና then download አድርጋችሁ እንደምትፈልጉት post ማድረግ ትችላላችሁ። Social media ላይ print ማዘዝ ትችላላችሁ። የምትፈልጉትን ማድረግ ትችላላችሁ ማለት ነው። ስለዚህ የግራፊክስ እውቀት በጣም ብዙ ሳይኖራችሁ በተሰራ template እንደዚህ edit እያደረጋችሁ product ኣችሁን ማስተዋወቅ ትችላላችሁ። የተለያዩ ግራፊክሶች ፕሮግራም ሲኖርባችሁ፣ የትምህርት ቤት presentation፣ ማንኛውም ነገር ሲኖርባችሁ መስራት እንድትችሉ ያደርጋችኋል። ይሄ ማለት የግራፊክስ እውቀት ሳይፈልግ graphics ለ social media ላይ የምትፈልጉት መስራት ትችላላችሁ። PDF በራሳችሁ ሳታስተካክሉ ምን ማድረግ ትችላላችሁ? እሱንም መስራት ትችላላችሁ ማለት ነው። ይህንን እየሰራችሁ ደግሞ AI image ካስፈልጋችሁ ደግሞ እሱንም image በ AI create አድርጋችሁ እንደምትፈልጉት ማድረግ ትችላላችሁ። አይታችሁታል። ምንም አይነት ሶፍትዌር አልተጠቀምኩም። እዛው website ኡ ላይ www.canva.com ብዬ ነው እዛው ስሰራ የነበረው ማለት ነው። እዛው ኦንላይን ላይ ስለሆነ የምንሰራው እናንተም መስራት ትችላላችሁ ማለት ነው። መንገድ ላይ እየሄዳችሁ ደግሞ መጠቀም ከፈለጋችሁ በስልካችሁ Play Store ላይ ገብታችሁ app ኡን ማውረድ ትችላላችሁ ማለት ነው። በ app መጠቀም ትችላላችሁ፣ PC ያችሁ ላይም በስልካችሁ ላይም፣ ካልሆነ ደግሞ ቀጥታ ኦንላይንም መጠቀም ትችላላችሁ ማለት ነው። ይህን ቪዲዮ አጋዥ ሆኖ ካገኛችሁትና እንደዚህ አይነት ጠቃሚ ቪዲዮዎችን የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Graphics design እንደዚህ ነገሮች ለቢዝነሱ ያስፈልገዋል፣ ለትምህርቱ፣ ለስራው ለምትሉ ሰው ደግሞ ይህን ቪዲዮ share አድርጉላቸው። ናቲ ተፈሪ ነበርኩ። Thank you.